ቆይ ምን ሆነህ ነው? ተረጋጋ እንጂ ምን ሆነህ ነው? ምን ሆነህ ነው? ተረጋጋ እንዴ! ምን ሆነህ ነው? ዛሬ ምን ሆነሃል እንዴ? አንተ ምን ሆነህ ነው? እኮ እኔ አንተ ተረጋጋ። ምን ሆነህ ነው?
ቆይ አይደለም አረጋጋው፣ አይደለም ቆይ ተረጋጋ።
ተረጋጋ። ምንድን ነው? ተረጋጋ በል።
ከአንዴም ስንቴ ደርሰንባችሁ ነበር። ስንቴ በተደጋጋሚ ደርሼብህ እናንተን ለመያዝ በቃ ተቃርበን ደስ ብሎኝ በነበረበት ሰዓት ስታመልጡኝ ነበር። ይሄ ሁሉ ነገር ከየት የመጣ ነው?
እንደዛ ይሄን እያየህ እንኳን አንተ
እና እኔ ምን የማውቀው ነገር አለ እንዴ? ከወንድሜ ጋር
እሺ በለኝ አንተ።
ከወንድሜ ጋር እያጣላኝ ነው ያለው።
ከላይኛው አካል ትእዛዝ ተሰጠኝ እንዳደርገው ደግሞ።
ኧረ ኩስ፣ ኧረ ህግ የለም ወይ? ወይኔ
ዳግም እገልሃለሁ።
ከወንድሜ ጋር እያጣላኝ ነው ያለኸው። ምን ሆነህ ነው እንደዚህ?
ዳግም ሁሉንም ነገር እኮ ያውቃል፣ ነግሬዋለሁ።
እኔ ምን የማውቀው ነገር ማውቀው ታሪክ የለኝም። በቃ እኔ አንተን አላውቅህም እኮ። ከየት ነው አሁን ነው አንተን የማየህ?
በቃ ማረፍ ህሊናህ ማረፍ ይፈልጋል።
አንተን እኔ አላውቅህም።
የእውነቴን ነው የምልህ፣ ዳግም እገልሃለሁ። ትሰማኛለህ? ነፍስህን ነው ማውጣት፣ ነፍስህን።
እየታገስኩ ነው ያለው።
ግንባር ላይ ነው የምተኩስብህ። እንደዚህ መሆኔን አትይ።
አንተ ልጅ በትክክል ያለው ነገር ተናገር። ውሸት ትሰማኛለህ?
እውነቴን ነው የተናገርኩት።
ሌላ ሰው ብትል ላምን እችላለሁ። ሌላ ሰው ብትል ላምን እችላለሁ። ይሄ ምንድን ነው?
ልብስ እኮ ነው። በቃ ምንድን ነው?
እያመለጥከኝ ነው ያለው ማለት ነው አይደል?
ምን የት ነው?
ምንም አይነት ድምፅ እንዳታሰማ፣ ሰማህ? ምንም አይነት ጭንቅላትን ነው የምልህ። ምንም አይነት ድምፅ። ቆይ ቆይ ና፣ ቆይ እንካ ደውልለት። ስልኩን አላት። እንካ ደውልለት፣ ደውልለት። ደውልለት ቶሎ በል። ያቀደ ነገር ሊኖር ይችላል። አሁን በቃ ቶሎ ብቻ ንገረኝ። አምጣው መሳሪያው፣ አምጣው መሳሪያው ስጠኝ። በቃ በትክክል ንገረኝ። ካልሆነ እዚህ ደፍቼ ነው የምሄደው። ስማኝ፣ እየሰማኝ ነው? እዚህ ደፍቼ ነው የምሄደው። ንገረኝ በቃ።
እባክህ ከዚህ አውጣኝ እባክህ።
ትወጣለህ። በቃ አሁን ምንም የሚያስፈራ ነገር የለም።
እናስተካክላለን። አይዞክ አይዞክ፣ ምንም ነገር እንትን እንዳትል። እኔ እናትህ ነኝ። የሚቻለውን ሁሉ እናደርጋለን። በቃ ዋናው እንኳን አገኘንክ። ከእነሱ
አንተ ጋዜጠኛ ከሆንክ እርዳኝ።
አሁን በትክክል የቱ ጋር እንደሆነ ንገረኝ።
እኔ ምንም የማውቀው ነገር የለም።
እንዴ ምንድን ነው የማታውቀው? ስማ፣ ማታውቀው ቦታ ነው ይዞ ነው የመጣው። በትክክል የቱ ጋር እንደሆነ ንገረን።
እዚህ ጫካ ውስጥ ማንም መጥቶ የተመለሰ የለም። ለምን አትሆኝም? ቆይ አንተ
አሁን ስለመመለሱ ተውና በቃ እዚህ የቱ ጋር እንደሆነ ብቻ ንገረን። ያ ይሆናል ማለት አሁን direction በትክክል መናገር እየፈለገ አይደለም።
እኔ እንዳመጣሁት ካወቀ ይገሉኛል።
ተናገር።
ለምን አትሆኝም? ኧረ ምን አይነት ስቃይ ውስጥ ነው የገባሁት። እኔ ምንም የማውቀው ነገር የለም። በቃ ተውኝ። እኔ ለእኔ ለምን አታዝኑ?
ቁጭ በል እስኪ። ሰው ብዛት ላይ ነው። ቁጭ በል አንተ።
ልቀቀኝ፣ ልቀቀኝ፣
እንዳትንቀሳቀስ።
ልቀቀኝ።
እንዳትንቀሳቀስ። ግንባርህን ነው የምልህ። የት ነው የምንወስድህ? ይሄኔ ወንድምህን በህይወት አታገኘውም። ነገርኩህ እኮ ሰውዬው ይሄኔ ገሎ
አንተ ዝም በል፣ ዝም በል፣ ሴት ወንድሜ እንደዚህ አትበል፣ ዝም በል።
Hello፣ ደርሰሃል?
ደርሻለሁ።
Okay፣ እሺ፣ ጠብቀኝ። በቃ መጥቻለሁ።
ያልከኝ ቦታ ቆሜያለሁ።
በቃ ደርሻለሁ፣ እየመጣሁ ነው።
ናውጣ። ቁጭ በል፣ ቁጭ በል፣ እዛው ቁጭ በል፣ አርፈህ ቁጭ በል። ያው ነው፣ ቁጭ በል፣ ቁጭ በል ብያለሁ። ቁጭ በል፣ ቁጭ በል፣ አንተ ቁጭ በል። እያየህ ነው። አንተ ግባ፣ ግባ፣ ግባ።
እሱም እዛ ይግባ። ና ግባ እዚህ ጋር። ቆይ፣ እኛን እየተከታተልክ ነበር? አ? በዚህ ሰዓት ባለቤትና ልጅ ምን እያደረጉ እንዳሉ ስለማውቅ የፈለኩትን አስደርጋለሁ።
Group ኦች አሉ በእኛ ስራ ላይ። ለምሳሌ እገታ group የምንለው እገታ ላይ የሚሰሩ፣
ዝርፊያ ላይ።
ዝርፊያ አለ፣ ነፍስ ማጥፋት አለ። ብዙ ጊዜ እኛ የምንቸገረው ምንድን ነው? ለምሳሌ አንተ አሁን እገታ ብለህ ታስጀምረንና ወደ ሌላ ሀሳብ ትቀይራለህ። የአንተ ወንድም እንደ እገታ ብቻ አይደለም የተያዘው።
ማለት?
ሰውየው እዛ ጫካ ውስጥ እየወሰደ የሚያስገብረው ነገር አለና ለዛም ነበር የፈለገውና እንግዲህ ወስዶ ጫካ ወስዶ
የተወሰኑ ልጆች
አላወቀም መሰለኝ።
አትጨናነቅ። ሁሉም ላቦሮ ነው፣ ተመሳሳይ ስራ የሚሰራ ነው።
እዚህ ውስጥ ያሉት ሁላቸው?
ሁሉም አንድ አይነት ነው። በአንድ አይነት ማሊያ የሚጫወት እኮ ነው የምልህ። አትጨናነቅ እኮ አልኩህ።
ስማ።
ከዚህ ሙሉ እዚህ ቤት ውስጥ ያለው እንደውም ድምጻችንን ከሰሙ ስራው እንዳይቀሙን መፍራት አለብህ እንጂ ሌላውን አትጨናነቅ።
እሺ እንግዲህ ውድ ቤተሰቦቼ፣ ይሄ ልጅ እንግዲህ አንዳንድ ነገሮችን አውራለሁ ብሎ አስጠርቶኛል። ጋርዶችም እንግዲህ አንዳንድ ነገሮች ከእሱ ጋር ነበሩ። አንዳንድ ነገር ቆይታ አድርገዋል። እሱ መቀጣት ባለበት እንግዲህ ተቀጥቷል። አይታችኋል ትላንት ምን ያክል ሲያሯሩጠን እንደነበር፣ ጫካ ውስጥ ምን ያክል ስንለፋ እንደነበር። ወንድሜን አግቶ የነበረበት ጫካ ውስጥ እንግዲህ ሌላ ሰው ሲያሰቃይ ነው የደረስንበት እና በነበረን ቆይታ ብዙም አስደሳች ነገር አላሳየንም። እሱ ካሳየን ነገር አንጻር አይደለም የተመለሰለት ነገርም የሰጠነው feedback ም እሱ ካሳየን ነገር አይደለም። እኛ መሆን ባለበት ባለን personality አንጻር ነው የምንሰጠው። ማለት ሰው ያሌለውን ነገር አያሳይም። እሱም እንግዲህ ያለበትን ማንነት ነው የሰጠን፣ እኛም ያለንን ማንነት ነው ለእሱ share እያደረግን ያለ ነው። So አሁን አንተ እያደረክ ያለው ነገር ትክክል ባይሆንም እንግዲህ ማታ ላይ ተደውሎብኛል የምናገረው ነገር አለ ስላልክ ከዚህ በላይ ሌላ ነገር እንዲደርስብህ አልተደረገም። እንግዲህ እነዚህ bandage ኦችም አንዳንድ ነገሮች የተደረጉልህ ከአንተ ስራ አንጻር ሳይሆን እኛ ማድረግ ያለብን ነገር ስላለ ነው። First aid በቃ ስለሚያስፈልግ ነው። እንደዚህ ካሜራ ላይ ማቅረብ ስለማልፈልግ ነው። እና ሌሊት ሲደወልልኝ ይሁን በቃ አትንኩት የተባለው መናገር አለበት ስለተባለ ነው። እና መናገር ያለብህን ነገርም ስላለ ነው። አሁን አንድ በአንድ ስላለችው ነገር ትነግረኛለህ። ተረዳኛ? አሁን ሙሉ ለሙሉ ምን ስትሰራ እንደነበር፣ ማን እንደሆንክ፣ ያለህን ነገር በሙሉ ንገረኝ።
ከ3 እና ከ4 ዓመት በላይ በስራው ላይ የቆየው ሰው ነኝ። ያ ማለት ደግሞ ይሄ ማገት የሚሉት ነገር ላይ፣ ማገት የሚሉት ነገር ላይ የሰው ልጅን ማቁሰል፣ ማድማት፣ እስቲል እጁን እስከ መቁረጥ ይሄ በእንትኔ ውስጥ የተሳሰረ ነገር ነው።
ልክ ወንድሜን እንዳደረግከው ማለት አይደል?
እኔ ትእዛዝ ተሰጥቶኝ ነው። ከላይኛው አካል ትእዛዝ ተሰጠኝ፣ እንዳደርገው ደግሞ ተገደድኩኝ እንጂ ፈልጌው አይደለም ያደረግኩት።
እሺ፣ እሱን ተውና ቀጥል፣ ችግር የለውም።
ይህንን ነገር ደግሞ ለማድረግ ፈልጌ አይደለም፣ ግን በውስጤ የሰፈረው ሰይጣን ሊወጣ አልቻለም። ሲወርድ ሲወራረድ ውርስ ሆኖብኛል ማለት ይቻላል። እንደዚህ መሆንም አልፈልግም ነበር፣ ግን የተሰጠኝ ለእኔ እንጀራ ሆኗል። በቃ በውስጤ እንጀራ ሆኗል። ምንም ማድረግ አልችልም። ይህንን ደግሞ ነገር በጣም በጣም ለማቆም ጥሬ ነበረ፣ ግን አልቻልኩም። የሚሆን ነገር አይደለም።
ብዙ አመት እዚህ ስራ ውስጥ ቆይታል አይደል?
Still 3-4 አመት።
አሁን ይሄን ስራ ስራ ብለህ ነው ማለት እንደ ሰው አይምሮም ሆነ በየትኛውም angle ይሄ የማይቀበሉት አይነት ስራ እየሰራ በሰው ደም በሰው ላብ እንደዚህ አይነት እንቅስቃሴዎችን መስራት ለአንተ ያስደስታል? እንቅልፍ ሲኖርሃል?
ፍላጎቱ ኖሮኝ አይደለም፣ መንፈሴ ውስጥ ገብቶ ነው።
አሁን ማን ነው የሚያዝ?
ስራዬ ሆኖ ነው።
ማን ነው የሚያዝህ አንተን?
የላይ አካል ነው።
እኮ የላይ አካሉ ማን ነው?
እኛን የሚያዘን አለ፣ ግን እኛ በስልክ ነው የምንጨርሰው።
በአካል ተገናኝተንም አናውቅም።
እየዋሸኝ እንዳይሆን።
እየዋሸሁ አይደለም።
ስላለው ነገር እውነቱን ብትነግረኝ ይሻላል።
እውነቱን ነው እየነገርኩ ያለሁት። እኛ በአይናችን አይተነው አናውቅም አለቃችንን።
እሺ።
አድርጉ የምንባለውን ነገር ግን እናደርጋለን። ከኔ ስር ያሉትን ግን ማድረግ ያለብኝን ነገር ከበላይ አካል ተሰምቼ ማድረግ ያለብኝን አደርጋለሁ።
የምትቀጣቸውን ቅጣት ከነሱ እየተቀበልክ ነው ማለት ነው አይደል?
አዎ፣ የበላይ አካል የሚያዘኝን በድርድር እንፈጽመዋለን።
አሁን ታዲያ ይሄንንም ነግራቸዋለሁ ያልከን፣ ይሄንንማ እኮ ግዴታ አለምናገርም ብትል እንኳን የምናውቀው ነገር ነው። ቤተሰቦች፣ ይሄ ልጅ 4-5 ዓመት ሰውን ሲያሰቃይ ሰውን ሲያንገላታ የኖረ ሰው ነው። እኛ ግን እንደዚህ over ገብተን የመቅጣት ስልጣኑ ስለሌለን ማድረግ የምንችለው ነገር እሱ የወንድሜን ነገር እንዲነግረኝ ብቻ ነው። ግን አሁን እየነገርከኝ ያለው ነገር ምንም ከወንድሜ ጋር የሚጠጋጋ ነገር አይደለም። ሰማኛል። እየነገርከኝ ያለው ነገር ከወንድሜ ጋር አይገናኝም።
እየነገርኩ ነው ያለሁት። እኔ የላይኛው አካል አዞኝ ነው እንጂ እጅህን የቆረጥኩት ፈልጌ አይደለም።
እሺ ወንድሜ የት ነው ያለው?
ወንድምህን እኔም ያለበትን አላውቅም።
እሱን ተውሽ። ከአንዴም ስንቴ ደርሰንባችሁ ነበር። ስንቴ በተደጋጋሚ ደርሼብህ እናንተን ለመያዝ በቃ ተቃርበን ደስ ብሎኝ በነበረበት ሰዓት ስታመልጡኝ ነበር። ይሄ ሁሉ ነገር ከየት የመጣ ነው? ማን ነው ማስረጃ የሚሰጧችሁ?
ከእናንተ ውስጥ ሰው አለ።
ከየት? ከኛ ውስጥ?
አዎ፣ ከእናንተ ውስጥ በስልክ የምናወራቸው ሰው አለ።
ይሄ እናንተ setup ነው። ትሰማኛለህ?
እውነቱን እየነገርኩ ነው ያሉት።
እኮ እውነቱን የምትናገረው ትክክለኛው ነገር ተናገር።
ይሄን ልነግርህ ነው።
ምንድን ነው የምትነግረኝ? ይሄን እኮ እኔ ነኝ የጠየቅኩህ።
የእናንተ ውስጥ ሰው አለ። Information የሚያደርሰን ሰው አለ።
እኛ crew ውስጥ?
Any time።
አንተ ልጅ ስለምን እያወራ እንዳለ ግን ተጠንቅቀህ አውራ። ትሰማለህ?
እዚህ ድረስ የጠራው ይሄን መረጃ እንድነግርህ ነው።
እሺ ንገረኝ፣ ማን ነው ለእናንተ ማስረጃ የሚሰጣችሁ?
እናንተ editor።
አንተ ልጅ በስክል ያለው ነገር ተናገር። ውሸት ነው አልፈልግም።
እውነቴን ነው የተናገርኩት።
ሰማኛል። ሌላ ሰው ብትል ላምን እችላለሁ። ሌላ ሰው ብትል ላምን እችላለሁ። ያ editor የምትለው ለእኔ ወንድሜ ነው። ታውቃለህ? ወንድሜ ማለት ከወይን ምንም የሚተናነስበት ነገር የለውም።
ከፈለክ ቤቱ መሄድ እንችላለን።
የማን ቤት? የዳግም ቤት?
አዎ።
የዳግም ቤት ትወስደኛለህ አንተ?
አዎ ወስዳለሁ።
የት አውቀህ ነው የምትወስደኝ?
ከአንድም ሁለት ጊዜ ቤቱ ሄጃለሁ።
እየሰማህ ነው ምን እያለኝ እንዳለ? ቤተሰቦች፣ አንተ ዳግምን ታውቀዋለህ?
በደንብ አውቀዋለሁ። አሁን እንደውም
ውሸት። ይሄ setup ኣችሁ ነው። እንድንለቅ ስለፈለክ ነው።
አሁን እንደውም ከሀገር ሊወጣ ይችላል።
ማ?
የእናንተ editor ዳግም።
ቤተሰቦች ማለት ስለማን እያወራ እንዳለ አታውቁም። የእውነት ነው የምላችሁ።
የምትችል ከሆነ ፈጥነህ ድረስ።
ዳግም ማለት
ወንድምን ማዳን የምትፈልግ ከሆነ ፈጥነህ ድረስለት።
ይሄ ነገር ግን አንዲት ውሸት ካየሁበት እኔን ያደርገኝ።
እኔ እውነቱን እየነገርኩ ነው ያለሁት። እዚህ ድረስ ጠርቼ መቼስ ውሸት ልነግርህ አልፈልግም።
ቤተሰቦች ማለት የእውነት እሱ እንዳለኝ ከሆነ ዳግም ለእኔ ምን እንደሆነ በቃ ዳግምን ካያችሁት በኋላ ትረዳላችሁ። ግን አንተን ከዚህ በላይ መቅጣት ስለምፈልግ ዳግም ቤት እንሄዳለን፣ ችግር የለውም። ያለውን ነገር እናጣራለን። ይሄ ምንም የሚያሳምን ነገር ላይሆን ይችላል። ግን ዳግም already አሁን ታሞ እየተኛ ያለ ልጅ ነው። አንድ ሁለት ቀን ረፍት ስለሚያስፈልገው ረፍት ሰጥቼ ነው ያለሁት። ዳግም እንደዚህ አይነት personality ያለው ሰውም አይደለም። እኔ crew ውስጥ እንደዚህ አይነት personality ያላቸው ሰዎችም የለው። ከራሳችን አልፈን እንኳን እርስ በራስ ለሰው ልንሰጣጥ ይቅርና የሰውን ችግርም አብረን እየተካፈልን ያለን ሰዎች ነን። ምን ሲል ይሄን እንዳሰበው፣ ምን ሲል ስለ ዳግምንም እንጃ setup ኣቸው ስለመክተት አስቦ ነው። እሱን ነገር ደግሞ አብረን ሄደን እናስተካክላለን። እንደዚህ አይነት ሁኔታ ውስጥ ሆኖ እየዋሸ ያለበት ምክንያት አልገባኝም። ጊዜ መስጠት አልፍ አሁን እሄዳለሁ። ዳግም ጋር ሆኜም ደግሞ እዚህ አካባቢ ላይ ደግሞ እንግዲህ ማጣራት ያለብን፣ ምክንያቱም ወደ ቤተሰቦችም ወደ ስራ ቦታም ሰው ልካለሁ።
እርግጠኛ ይሄ የ setup ኣቸው አንድ አካል ነው የሚሆነው። ሰማኛ፣ አሁን እያወራ ያለው ስለ editor ኤ ነው። Editor ኤ ደግሞ ምን ያክል ታማኝ እንደሆነ እኔ አውቃለሁ። ዝም ብላ ትዘላብድ። ከሄድም በኋላ ግን ማይሆን ነገር ውስጥ ነው የምትገባው። ሰማኛል።
እውነተኛውን ነገር ማወቅ ከፈለክ እኮ ስልኬ ላይ እኮ ማስረጃ አለ።
የም ማስረጃ?
ፎቶ አለው።
ስልክ የት ነው ያለው?
አንተ ጋር አይደል እንዴ ፎቶ?
ስልክ?
አዎ።
ስጠኝ። የም ማስረጃ ነው ያለው? አይ ዳግም ስለማያውቅ ነው። ዳግም ስለማያውቅ።
ምን እያልከኝ ነው?
ቢያውቅ ከአንተ ጋር አይነሳም።
ምን እያልከኝ ነው?
አይ ዳግም ስለማያውቅ ነው። ውሸት። ተነስ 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 ሂድ። ውሰዱት በቃ ተነስ ሂድ በቃ።
እያልከኝ ነው?
ቤተሰቦች ይሄ ልጅ እያወራ ያለው ነገር ምንም ውሸት፣ በቃ ውሸት ስለማያውቀው ነው። ዳግም ስለማያውቀው፣ ቢያውቀው ከእሱ ጋር እንደዚህ አይነት ነገሮችን አያደርግም። በቃ አሁን እዛ ሄደን ቤት እንገናኛለን። ያለውን እውነታ እንግዲህ እንሰማለን።
ቆይ ምን ሆነህ ነው? ተረጋጋ እንጂ ምን ሆነህ ነው? ምን ሆነህ ነው? ተረጋጋ እንዴ! ምን ሆነህ ነው? ዛሬ ምን ሆነሃል እንዴ? አንተ ምን ሆነህ ነው? እኮ እኔ አንተም ተረጋጋ። ምን ሆነህ ነው?
ቆይ አይደለም አረጋጋው፣ አይደለም ቆይ ተረጋጋ።
ተረጋጋ። ምንድን ነው?
ተረጋጋና
ተረጋጋ በል።
እኔ ላይ ነው በር የምዘጋው?
አይደለም ተረጋጋና አናግረው፣ ተረጋጋና አናግረው። እዚህ ድረስ የጠራው እኮ ልታየው ነው አይደለ? በቃ ተረጋጋና አናግረው።
ምን ሆነህ ነው እንደዚህ የምትሆነው ዛሬ?
ዳግም ሌላ በር ትዘጋለህ?
እኔ አንተ መሆኑን አላወቁም። ቁጭ በልና በቃ እናውራ። ምንድን ነው? ምን ሆነህ ነው እንደዚህ ሆንኩ ዛሬ?
ተረጋጋ በቃ ያው ቁጭ ብለን እናውራ እያለህ እኮ ነው። ተረጋጋ።
ቦርሳ አዘጋጅተህ፣ ቦርሳ አዘጋጅተህ ዳግም ቁጭ በል አርፈህ። አንተ ቁጭ በል፣ አንተም ቁጭ በል።
እሺ፣ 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 እንዳትነካብኝ።
ዳግም እኛ ላይ እንዲህ ታደርጋለህ
እኔ ያደረኩት ነገር የለም። ምን ሆነህ ነው?
እኮ? ለምንድን ነው እየሸሸኝ ያለው? ለምን ማለት በሩን መዝጋት ምን አስፈለገ?
አልሸሸውም። የሸሸው መሰለህ እንዴ? አልሸሸውም እኮ።
ዳግም እየተወራ ያለው ነገር ግን እውነት ከሆነ በጣም ነው የማዝንብህ። የእውነት ሌላ ነገር ነው የሚፈጥረው። በጣም ነው የምንቀያየመው። ታውቀዋለህ ልጅ
ማን ነው ደግሞ እሱ?
ዳግም በቃ አሁን ስለተወር እሱ የነገረኝ ነገር በሙሉ እውነት ነው። እኛ ላይ እንደዚህ ነገር አድርጋል።
ምንም ያደረኩት ነገር የለም።
እሺ ነው የምታውቀው እሱ?
እሱን የት ነው የማውቀው እኔ? የትም አላውቀውም።
ማለት
አላውቀውም አልኩህ አይደል እንዴ?
ዳግም አንተ እኔን እንደዚህ እያወራኝ ነው ያለው።
እባክህ እኔ አንተ ላይ እኔ ምንም ነገር አላደርግም። ታውቃለህ እኮ አይደል እንዴ? አንተና የኔን ግንኙነታችን ታውቃለህ አይደለ?
የምን ግንኙነት? ስለምን ግንኙነት ማለት
እንዳለ ታውቃለህ አይደለ? እኔ ለአንተ ምን አይነት ሰው እንደሆን ታውቃለህ አይደል?
አንተ ለኔ ምን አይነት ሰው እንደሆንክ ሳይሆን እኔ ለአንተ ምን አይነት ሰው እንደሆንክ አውቃለሁ።
አውቃለሁ።
በትክክል ታውቃለህ።
አዎ በደንብ።
ከምን አይነት ነገር ምን አይነት አሁን ምን አይነት ደረጃ ላይ እንዳለ ታውቀዋለህ አይደል?
አውቃለሁ።
እና ይሄ ለዚህ ላደረግኩት ነገር በሙሉ ይሄ ነገር ነው ለእኔ የሚገባኝ።
ምንም ያደረኩት ነገር የለም።
እሺ ታመሃል አይደል? ታመነዋል አይደለም?
አዎ።
ታመህ ነው ፍቃድ የሰጠኸኝ። በቃ ፍቃድ ስጠኝ ብለህ የጠየከኝ ለዚህ ነው አይደል?
አዎ።
ይህ ሻንጣ ምንድን ነው?
ምንም የለውም እኮ። ምንም የለውም። ይሄ ምንድን ነው?
ይሄ ምንድን ነው?
ልብስ እኮ ነው። በቃ ምንድን ነው?
እያመለጥከኝ ነው ያለው ማለት ነው አይደል?
ምን የት ነው የማመልጠው? የትም እኮ አላመልጥም። እኔ ምን ያደረኩት ነገር አለ እንዴ?
ዳግም ታውቃለህ ማለት ታውቃለህ ምን እንደምናደርግ ምን ያክል ደረጃ መጓዝ እንደምችል ታውቃለህ።
የሰራሁት ወንጀል አለ እንዴ?
አብረኝ የኖርክ ሰው ነህ። ከዓመት በላይ አብረን ኖረናል፣ ታውቀዋለህ። እስቲ ማለት ሌላው ነገር ይቅርና አንተን ከምን አይነት ደረጃ ላይ አንስቼ አንተ አሁን እኮ እኔ ጋር editor ሆነህ የምትቀጠር ሰው አልነበርክም አይደል? ዳግም አንተ እኮ ማለት ምንም ችሎታ ኖሮ እኮ አይደለም እኔ ጋር የተቀጠርከው ታውቃለህ። ምንም ችለህ አይደለም ወይ ደግሞ የሆነ ነገር ታግዘኛለህ ብዬ እኮ አይደለም እኔ ጋር የመጣው አይደል? የምትችለው ነገር ነበር። Edit ማድረግ ትችላለህ። እኔ ጋር ስትመጣ እኔ ያለ ያስለማመድኩ እኔ ባስለመድኩ እኔ support ባደረግኩ ነገር ሁሉ እኔ ጋር የተቀጠርከው አይደል?
አልችልም ነበር።
ዳግም እኔ አሁን ስላደረግኩልህ ነገር እያወራሁ አይደለም።
አታስጨንቀኝ እባክህ፣ አታስጨንቀኝ። እኔ ያደረጉት ነገር የለም። በቃ አንተ ለእኔ ጥሩ ሰው ነህ። አንተ ለእኔ ብዙ ነገር ያደረግ ሰው ነህ። በቃ
አይደል? እሺ እሱ ይቅርና እንደ አሰሪና ሰራተኛ እናውራ። የ2 ቀን ፍቃድ ሰጥቼሃለሁ። ዛሬ ፍቃድ ያልቃል።
በዚህ ቀን ግን ልብስን አስተካክለህ ሻንጣም እዛ ጋር አለ፣ በቦርሳ የሆነ ነገር አስተካክለህ
እዚህ ጋር ስላለ እኔ የት እሄዳለሁ? የትም
እንዴ ያው ሻንጣም እኮ ተስተካክሏል።
የትም ልሄድ አይደለም። በቃ እኔ ስላለ ነው ላስተካክል ብዬ ነው እንደዚህ እንትን ያልኩት፣ ሌላ ነገር አይደለም።
እኮ የት ልትሄድ ፈልገህ ነው?
ሌላ ጣጣ ሳይገባብን፣ ሌላ ጣጣ ሳይመጣብን መንገር ያለብን ነገር ንገረው። የሚሻለን እሱ ነው።
ዳግም የእውነት በጣም ነው የከበደኝ።
ምንድን ነው የምነግረው?
እኔ በቃ ያው ያለውን ነገር ንገረው።
ምንድን ነው የምነግረው?
ጣጣዎችን ከምናመጣ
ዳግም አሁን ሌላ ነገር አይደለም የምፈልገው፣ ከኔ ጋር የነበረብህ ችግር ምንድን ነው? ስለሱም ታውቀዋለህ። ትናንት በቀደም አብራችሁ የነበራችሁ ሰው ናችሁ አይደል? እና ከ2 ቀን በፊት እኔም ፍቃድ ጠይቀህ ከእሱ ጋር እንደፈለግህ ስትሆን አይደል ነበር? የእኛም ማስረጃ እያወጣ ስትሰጥ ነበር።
ኧረ አንተ ምን ሆነህ ነው? እኔ በጣም ጫና እያሳደርክብኝ ነው ያለው እኮ። እሱን እኔ የትም አላውቀውም። በቃ እኔን በደንብ ታውቀኛለህ አይደለ? ምን አይነት ሰው እንደሆንኩም አንተ ለእኔ ምን አይነት ሰው እንደሆን ነግሬሃለሁ እኮ።
አታውቀውም አይደል?
ከየት አንስተህ ከምን ደረጃ ላይ እንዳደረሰኝ ታውቃለህ። ለምንድን ነው እንደዚህ የምታስጨንቀኝ?
ዳግም
እያስጨነቀኝ ነው ያለው። እባክህ
እስካሁን ድረስ ታግሼ እንኳን እንደዚህ ድምፅህን ከፍ አድርገህ ልታወራኝ ይቅርና ዳግም ሰማኛል።
ምንም ባላሰብኩት ማንን ነው ይዞ የመጣው እዚህ ጋር?
ድምፅህን እንደዚህ ከፍ አድርገህ ልታወራኝ ያሉትን ነገሮች ታውቃለህ። Background ምን እንዳለ ሁሉን ነገር ታውቃለህ። ለአንተ አልነግርህም። አንተም ማስፈራራትም አያስፈልግም።
እያስፈራራኝ ነው ያለው። ከዚህ በላይ ምን ይመጣል ታዲያ? እያስፈራራኝ ነው ያለው።
ምን ይመጣል ማለት ምንስ ማድረግ እንደምችል ታውቃለህ አይደል? እንደዚህ ተረጋግቼ እያወራሁህ ያለሁት ለምን እንደሆነ ታውቃለህ። በምን አይነት መንገድ ልጠይቅህ፣ በምን አይነት መንገድ ማውራት እንደምችልም ታውቃለህ። አሁን ይሄንን ልጅ የት ነው የምታውቀው? እሱን ብቻ ንገረኝ።
እኔ የትም አላውቀውም። እባክህ ለምንድን ነው እኔ እንደዚህ የምታስጨንቀኝ?
አትነግረኝም?
እኔ ምንም እኮ ያደረጉት ነገርም የለውም እኮ። አንተ ምን ሆነህ ነው ወንድሜ?
ጋር ያለን ግንኙነት?
አንተ እኮ ወንድሜ እኮ ነህ። እባክህ
ተው፣ እሱ ወንድምነቱ ተው።
እኔ እኮ አንተ እኮ ብዙ ነገር ህይወቴ እኮ ነህ። ምን ሆነህ ነው?
ዳግም
በሌላ ነገር እንዴት ነው እኔ የምታስበኝ?
ዳግም እሱን እያየሁ ነው።
ቢያንስ እንኳን እንደዚህ እንኳን ያለውን ነገር
እኔ ምን አደረጉ? እሺ ቆይ ምን አድርግ ነው የምትለኝ እኔን?
ከእሱ ጋር እንዴት እንደምትገናኙ፣ ምን እያደረጋችሁ እንዳላችሁ፣ ለአንተ ማን ምን እየከፈለ እንዳለ ንገረኝ። በቃ እሱ ነው የምፈልገው ከአንተ። ሰምቻለሁ። አንተ እኔም በብር ትሰጠኛለህ ዳግም፣ እኔም በብር እስቲ ምን አጉድዬብህ ነው?
ምንድን ነው ብር?
No እሱን ተው ተው፣ አንተ ተው።
ስለምን ብር ነው የምታወራው?
በቃ እኔ ማውቅህ ሌላ ሰው ነህ። አሁን ያለው ዳግም ደግሞ ሌላ ሰው ነህ። እኔ ወንድሜ ነህ ብዬ ከስር ያስቀመጥኩ አንተ እሺ ዮናስን አሳልፈህ ተው እኔን እሺ የሆነ ነገር አስቀይሜ ሊሆን ይችላል አላውቅም። ግን ዮኒ ምን ቢያደርገኝ? ዮኒ እኮ ቢሮ እንኳን ሲመጣ አንተን እኮ ማለት እንደ ወንድሙ ቀርቦ የሚያወራ ሰው እኮ ነው።
እኔን እያመንከኝ አይደለም እንዴ? ምን ሆነህ ነው?
አንተ ተነስ፣ በቃ ተነስ፣ አትጠገኝ።
ምንድን ነው? እኔ እያመንከኝ አይደለም እንዴ?
በቃ ሌላ ነገር እንዲፈጠር ካልፈለግ አትጠገኝ፣ እዛው ቁጭ ብለህ አውራ።
ምንም ያደረጉት ነገር የለም እኮ። እያመንከኝ እኮ አይደለም እኮ፣ ጥፋተኛ እያደረገኝ ነው እኮ ያለው።
ዳግም እኔንም እንደዚህ አስጨንቆኝ እኮ ነው እዚህ ድረስ ያመጣኝ።
አሁን ዳግም ከእሱ ጋር ያለህን ግንኙነት ንገረኝ።
ያለውን ነገር ይሻላል።
ማን እንደከፈለ፣ ማንስ እስካሁን ድረስ ብር እየሰጠ እንዳለ ብቻ ንገረኝ። ከዛ እኔ እናንተ መጠየቅ ባለብን መንገድ በሌላ በኩል እንጠያየቃለን። እና በቃ አንድና አንድ እሱ ንገረኝ። እምቢ ካልክ ይሄን ልጅ ታውቀዋለህ። አሁን ምን አይነት ሁኔታ ላይ እንዳለ አይተሃል። ከዚህ በላይም ደግሞ መራመድ እንደምችል ታውቃለህ። ከዚህ በላይ ብዙ ነገሮችን፣ መጥፎ የሚባሉ ነገሮችን ማድረግ እንደምችል ታውቃለህ። እስካሁን ድረስ ደግሞ ስላልፈለግኩኝና መጠቀም ስላልፈለግኩ ነው። አንድና አንድ መጠቀም ከፈለግኩ ግን ከአንተ በላይ ክፉ መሆንም እችላለሁ። አንተን ከከፈሉ ሰዎች በላይም መጥፎ ነገር ማድረግ እችላለሁ።
ዳግም እባክህ እባክህ
አሁን እየሰማኝ ነው። አንተም ብትሆን ማለት ነው አሁን ያለችዋን ነገር እውነቷን ካልነገራችሁ አንተም ከዚህ የበለጠ መጥፎ ነገር ይደርስብሃል።
ምን ላድርግ? ይኸው እየጠየኩህ ነው።
አንተ ደግሞ
ንገረው እያልኩ እየነገርኩት እኮ ነው።
ዳግም ታውቃለህ ስለ ቤተሰቦችህም everything ነገር እንደማውቅ፣ ሰፈር ውስጥ ምን እንደነበርክ አሁን ምን ላይ እንዳለ ታውቀዋለህ። ግን ይሄን ነገር እንድንሄድበት አልፈልግም።
እኔ እኮ አንተ እኮ ጥሩነትህን እኮ እስከ መጨረሻው ምንም ማረስ
ተወው እሱን በቃ ስለ እኔ ጥሩነት ተወው፣ አልፈልግም። በቃ ስለ እሱ እንድትነግረኝ እኔ አሁን የምፈልገው
ምንድን ነው እንደዚህ የምትለው? ሌላ ነገር እኔ መጥፎ ነገር እኮ
ዳግም እኔ አንተ ወንድምነት አልፈልገውም። በቃ ወንድምነትን ተወው። በቃ ስለ ወንድምነት ተወው።
ስሜታዊ እኮ ሆነሃል እኮ።
አሁን እኮ ስለ ወንድሜ መስማት የምፈልገው ነገር ስላለ ነው ዝም ብዬ እያዳመጥኩ ያለሁት። ተረዳኛ? ስለ ወንድሜ መስማት የምፈልገው ነገር ስላለ አንድና አንድ እንጂ እንደመጣ ምን ለማድረግ እንደፈለግኩ እኔ ነበር የማውቀው። አሁን ሌላ ነገር ውስጥ አንግባ። መናገር ያለብን ነገር ተናገር። በቃ ዳግም የቅርብ ሰው ስለሆንክ ነው እስካሁን ድረስ በትህትናም እያወራሁህ ያለሁት። ካሜራማኖችም ያውቁሃል። ሙሉ ክሩ የአንተ ሰው ናቸው።
እባክህ፣ ኧረ እባክህ እባክህ፣ ኧረ ከዚህ መዘዝ እንዳለ እንውጣ።
አንተ ስትለኝ የነበረውን ነገር በሙሉ አሁን እሱ ፊት እንድታወራ እፈልጋለሁ። ከ2 ቀን በፊት እዚህ ቤት መጥተህ ነበር አይደል? ምን ነው ዝም አልክ? አውራኝ በስትክክል እኮ አውራኝ። ከአንተ ጋር ብዙ እኔ አሁን ብዙ ነገር ማውራት አልፈልግም። በቃ ያለውን ብቻ ነገር ንገረኝ።
ያለውን ነገር ነግሬህ አይደለም
እኮ በቃ ከእሱ ጋር መጥተህ ነበር አይደል? ከ2 ቀን በፊት እዚህ መጥተሃል። ዳግም ይሄ ልጅ የማያውቅ ከሆነ ከነ ቤትህ ስለ አንተ ሙሉ information አለው። አሁን ሌላ tangible የሆነ ነገር ሳላሳይ ትናገራለህ አትናገርም?
ምንድን ነው ያሳየህ ደግሞ?
ዳግም በቃ ከዚህ በላይ እንድንከራከርም አልፈልግም። ሰማኝ። እዚህ ላይ ያለው ማስረጃ በሙሉ ከማሳይ ከዛ በኋላ የሚሆነው ንግግራችን በሙሉ ሌላ ነገር ነው የሚሆነው።
አይደለም። ቆይ ዳግም ምን እየሆንክ ነው ያለው አንተ?
ምን
እንዴ እኔ እዚህ አይነት risk ውስጥ ከምንገባ አንተ ማድረግ
አንተ ምንድን ነው የምትለው? ምን እያወራህ ነው ያለው?
ምን እየሆንክ ነው እያልክ አትበለኝ እንደዛ። ይሄን እያየህ እንኳን አንተ
እና እኔ ምን ማውቀው ነገር አለ እንዴ? ከወንድሜ ጋር
ቁጭ በል።
እሺ በለኝ አንተ።
ከወንድሜ ጋር እያጣላኝ ነው ያለው ደግሞ። እንዴ
ቁጭ በል፣ ቁጭ በል አንተ።
ጭራሽ ደግሞ ከዚህ ምንድን ነው የምትለው?
ትሰማለህ ዳግም?
ምን የምታወራው?
በቃ ዝም በል።
ቆይ አይደለም በቃ ወይ አንተ አንዴ ውጣልን፣ እኛ እናውራበት።
ዝም በል።
አንተን ከየትም አላውቅም እኮ ሲጀምር።
አንዴ ውጣልን፣ እኛ እናውራበት።
በቃ ተው አንተ።
አንዴ ውጣልን፣ እሺ በለኝ በቃ ማውራት ያለብንን ነገር እናውራ። አንዴ
አውሩ።
ዳግም
ምንድን ነው እያወራ ያለው?
Please. Please በቃ እኔ ማረፍ እፈልጋለሁ።
ከየት ነው የመጣኸው?
ዳግም ምን እየሆንክ ነው ያለው? ድግምጋም እየጠየቀኝ እኮ ነው ያለው። እኔ ካልሆነ በቃ እዛው ወስዳችሁኝ እስር ቤት ውስጥ በቃ ማረፍ ነው የምፈልገው።
ከወንድሜ ጋር እኮ እያጣላኸኝ ነው ያለው።
ዳግም ሰማ።
የምታሳርፉኝ ከሆነ አሳርፉ። ዳግም በቃ እኔ እንደዛ ካልተናገርክ እኔ ውሰደኝ በቃ እስር ቤት ባርፍ ይሻለኛል።
ከወንድሜ ጋር እያጣላኸኝ ነው ያለው። ምን ሆነህ ነው እንደዚህ የምትለው?
ዳግም ሁሉንም ነገር እኮ ያውቃል፣ ነግሬዋለሁ።
እኔ የትም ምንም ማውቀው ነገር ማውቀው ታሪክ የለኝም። በቃ እኔ አንተን አላውቅህም እኮ ከየት ነው አሁን ነው አንተን የማየህ አንተን እኔ አላውቅህም።
በቃ ማረፍ ህሊናህ ማረፍ ይፈልጋል። አይደለ? ማረፍ የሚፈልግ ከሆነ ህሊና ያለውን ነገር ንገረው። በቃ ሙሉ ነገሩን አውቋል። ሙሉ ነገሩን እኮ አውቋል። እየደገምኩልህ ነው ያለው።
ስለምን እንደምታወራ እየገባኝ አይደለም።
ኧረ እባክህ እባክህ እንደዚህ ሆኜ እንኳን አንተ መረዳት እንኳን ያቅትሃል።
ስለምንም የማውቀው ታሪክ የለኝም አልኩ።
እንደዚህ ሆኜ መጥተህ እንኳን ሌላ ልትመጣ ትሞክራለህ።
ከየትም እዛ ወይ ስጠጣ ወይም እዛ ተሰብረህ መጥተህ እዛ ተደብድበህ መጥተህ እኔ ጋር እንትን እንዳትል። ምንም የማውቀው ታሪክ የለም።
ያደረግነው እኛ ነን።
በቃ
ዳግም
እባክህ እባክህ እየለመንኩህ ነው። ሌላ risk ውስጥ ሳንገባ፣ ሌላ ነገር መዘዝ ውስጥ ሳንገባ ያለውን ነገር ታውቃለህ።
ምንም የማውቀው ታሪክ የለኝም አልኩ።
እባክህ እያልኩ እየለመንኩ ነው ያለው።
እኔ እንደዚህ
ከዚህ በፊት ማለት ነው ከዚህ በፊት ከአንድም ሁለት ሶስት ቀን በፊት በምን condition ላይ እንደነበርኩ ታውቃለህ። እኔ አንተን ምን እንደማድረግ እንደምታውቀዋለህ።
ሌላው ነገር ውስጥ አትግባ። አሁንም በቃ እየታገስኩ ነው ያለሁት።
ምንም ታውቀኛለህ። እኔ በእኔ ግዛት ውስጥና በእኔ እንትን ውስጥ እንደነበርክ ታውቃለህ። አንተ ዝም ብትል ይሻላል።
እየታገስኩ ነው ያለሁት።
አንተ የምትናገር ከሆነ ተናገር። እኔ አሁን ስለተያዝኩ ነው እንደዚህ።
እኔንም አንተ ምንም የምታውቀኝ ታሪክ የለም።
አንተ ምናምን አትበለኝ።
እኔ አንተን አላውቅህም። እረፍ አልኩ። እየታገስኩ ነው ያለሁት።
መተኮስ የምችል ግንባር ላይ ነው የምተኩስብህ። እንደዚህ መሆኔን አትይ።
ንገረው። እኔ ምንም የማውቀው ታሪክ የለም። ንገረው።
እያዘዝከኝ ነው?
እየታገስኩ ነው ያለሁት።
እያዘዝከኝ ነው ዳግም?
ወይኔ።
እየታገስኩ ነው ያለሁት።
ብትነግረው ግን የሚሻል ይመስለኛል።
ይኸውልህ ከወንድሜ ጋር ለማጣላት ምንም ነገር ብታደርግ እኔ እንትን አልልም።
ለእኔም ለአንተም ይኸውልህ ክርክሩን ተወና ክርክሩን ተወና ለእኔም ለአንተም ብትነግረው ነው የሚሻለው። ከዚህ በኋላ ልመና ይቀራል። እኔ ጋር ተይዤ እንጂ እስካሁን እንደዚህ አታወራኝም ነበር። እምቢ ካልከኝ ደግሞ ማለት ነው አንተም እኔም የምንገባው ቦታውን ታውቀዋለህ። ይሄ ሁሉ ከሚመጣ ደግሞ ይሄ ሁሉ ከሚመጣ ደግሞ አንተ ነገሩን ተናግረህ ቀለል ብታደርገው ቀላል ነው ብዬ ነው የማስበው።
ስለምን እንደምታወራ እየገባኝ አይደለም። ስለምን እንደምታወራ እየገባኝ አይደለም።
እየሰማኸኝ ነው አይደለ? ከዚህ በላይ እንግዲህ ምንም ማውራት አልፈልግም።
ስለምን እንደምታወራ እየገባኝ አይደለም።
ዳግም።
እኔ እየታገስኩ ነው ያለሁት።
ትሰማኛለህ? እኔን አንዴ
እቤቴ ነው የመጣኸው።
የምትናገር ከሆነ ተናገር።
እረፍ፣ ቁጭ በል።
የምትናገር ከሆነ ተናገር።
ቤቴ ውስጥ ነው ያለው።
እኔ እንደዚህ መሆኔን አትይ። አንተ እየነገርኩ ነው።
ተረጋጋ። አንተ ቁጭ በል፣ ቁጭ በል በቃ አንተ በቃ ቁጭ በል።
አይደለማ እኔ በቃ ማረፍ ፈልጋለሁ።
ምን እያልክ ነው ያለው?
ካልሆነ ወይ በቃ እኔ አንተ እኔ እንደዚህ መሆኔን አይተህ ነው እንደዚህ የምትሆነው?
ምን እያልክ ነው ያለው? ቁጭ በል። ቁጭ በል።
ወይኔ ወይኔ
ቁጭ በል እያልኩ ነው።
በቃ ቁጭ በል በቃ አንተ ፊት ሲሰጥ እንዴት
ወይኔ ወንድ ተደፈርኩኝ እኔ እንደዚህ መሆኔን አይተህ
እያለ
ቆይ ዳግም እዚህ ጋር ያሉት ጓደኞች ስለሆኑ ትሰማለህ ዳግም?
ምን እያልክ ነው ያለው? እረፍ።
ከአንድም ሁለት ቀን በፊት እኮ በስሬ ነበርክ።
በቃ አንተ በቃ ዳግም ትሰማለህ?
እረፍ። በቃ እኔ ምንም የምሰማው ነገር የለም።
አንተ እኔን እየገፈተርከኝ ነው ያለው ዳግም። የሆነ ነገር ልንገርህ፣ ካሜራማኑም ጋርዱም ዋሽቶ ዝም እያሉ ያሉት እኔ ስላዘዝኳቸው ዝም እያለ ያለ ነው። ደግሞ ብዙ ነገሮችን አብረን ስላሳለፍ በደንብ በደንብ ልንጎዳ ነው የመጣነው።
እኔ ለመጉዳት ነው እንደመጣው ምንድን ነው የምትጎዳኝ?
ማለት የፈለግነው እናደርጋለን።
እኔ ይኸውልህ፣ እኔ ስለ አንተ ተናግሬ የማልጨርሰው ነገር አንተ የአንተ መልካምነት አያልቅም።
ሰማኛለህ ዳግም?
በቃ እያዳመጥኩ አዳምጠኝ።
አዳመጥኩ። በቃ ዝም በል። ትሰማኛለህ?
አንተን ብቻ ነው የማዳምጠው።
ከዚህ በላይ እንድታወራ አልፈቅድልህም።
በቃ እያዳመጥኩ ነው ያለሁት።
ብዙ ነገሮችን understand ለማድረግ እየሞከርኩ ነው ያለሁት። ብትረጋጋ ይሻላል። እዚህ ጋር ደግሞ ያሉ ጓደኞች guard ኡም ቢሆን ካሜራማኑ everything አንተን አብረህ በልተዋል። ብዙ ነገሮችን ያውቃሉ። ለዚህም ነው ዝም እየተባልክ ያለው።
አሀ፣ ጭራሽ በወዳጆች እኔን ልትጎዳኝ ነው የመጣው?
ዳግም አንተ መጉዳት እኮ በጣም አንተ ራስህ በጣም ምን እንደሆንክ ታውቀዋለህ እኮ።
ቆይ ምን ሆነሃል ዛሬ? ምንድን ነው የሆንከው?
ተው ዳግም።
ምንድን ነው የሆንከው? ምንድን ነው የሆንከው?
ስለ እናትህ ስል ነው በቃ።
እኔ እየታገስኩ ነው ያለሁት። አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ በጣም ብዙ አዳመጥኩ።
አንተ ነህ እኔን እየታገስከኝ ያለው። እኔን?
አንተ በጣም ስለማከብርህ፣ እናቴ በጣም ነው የምትወድህ፣ እኔም በጣም ነው የምወድህ።
ዝም በቃ።
ወንድሜ ነህ፣ ጓደኛዬ ነህ፣ የስራ አለቃዬ ነህ። ገብቶሃል? ከዚህ በላይ ምንም ነገር ልሰማ አልችልም።
ብታውቀው ግን እስር ቤት መበስበሳችን ነው።
በቃ ይሄን የማንንም ለቃቃሚ እዚህ ጋር ይዘህ መተህ እዚህ ጋር እዛ ሲሰክርና ሲጠጣ የተደበደበ ሰው ይዘህ መተህ እዚህ ጋር እኔን ልትረብሸኝ አትችልም።
ብታውቀው ግን እስር ቤት መበስበሳችን ነው። አንተ እኔን ለቃቃሚ? አንተ እኔን ለቃቃሚ?
እኔ በጣም እየታገስኩ ነው ያለሁት።
እኔን ዳግም አንተ እኔን የምትታገሰኝ ይህንን ሁሉ ነገር እየታገስኩ ያለሁት ማስረጃ ስላለ ነው።
ከዚህ በላይ ልታገስ አልችልም። በቃ
እና አንተ የእውነት ለእኔ ጸጽቶ የምትናገረው ነገር ካለ ብዬ ነው።
ስለምን ማስረጃ ነው
ማትናገር ከሆነ በተገናኘ ሰዓት በሙሉ ከነ ፎቶ ብዙ ነገሮች እንዳለ አስፈላጊ ከሆነ ከነዚህ ፎቶ ጀምረህ ማየት ትችላለህ።
ስለምን ማስረጃ ነው የምታወራው?
ከእሱ ጋር ያለ ግንኙነት ማለት ነው። አታውቁም አይደል? ይሄ
ምናምን እንደዚህ ምንድን ነው ያመጣኸው?
ማለት?
ምን ውጣልኝ፣ በቃ ከቤቴ እንደው
ዳግም እኔ ነው አንተ
ውጣልኝ። ያው ምንድን ነው የምታወራው እዚህ ጋር? ውጣልኝ፣ ውጣ፣ አስወጣልኝ።
ተቀመጥ፣ ተቀመጥ።
ኧረ እንዴ!
ወይኔ አካለ ስንኩል
ጭራሽ
ወይኔ
በቤቴ በቤቴ ጭራሽ
ቁጭ ብላ ስለምናውቅ ብለን ነው እስካሁን ዝም ያልነው።
ተናገር ብዬ ነበረ።
በቤቴ
እስካሁን ተናገር ብዬ ነበረ።
ዝም ብለህ ቁጭ
በቤቴ ወይኔ ዳግም፣ ወይኔ ዳግም፣ ወይኔ ዳግም። ምትወጡልኝ ከሆነ ውጡልኝ ባካችሁ። ቤቴ ውጡልኝ ከቤቴ።
ዳግም አንተ እኛን ነው እንደዚህ እኔ ነው ለማለት የሞከርከው?
ከቤቴ ውጡልኝ።
ተናገር።
አንተ እኛን ነው ዳግም፣ እኛን
ከቤቴ ውጡልኝ። ከቤቴ ውጡልኝ። ጭራሽ እዚህ ልታስገድለኝ ነው እንዴ የመጣችሁ?
ትሰማለህ ዳግም? ከአሁን በኋላ መገደል ካለብህም ትገደላለህ። ታውቀኛለህ። የምናወራው ዝም በል።
ባለበት ሀገር።
ከአሁን በኋላ የምናወራው ማውራት ካለብንም ማለት ነው እንደ ሌላ ሰው ነው።
ወይኔ ዳግም።
ትሰማለህ? ምንም አይነት ጓደኝነት የስራ ባልደረባነት የለም። ማውራት ባለብን መንገድ እናወራለን። ትሰማኛለህ? አሁን ታወራለህ አታወራም?
ምን እያልክ ነው ያለው?
ታወራለህ አታወራም?
ምንም ምንድን ነው የማወራው?
አታወራም? ውድ ቤተሰቦች እንግዲህ ዳግም ማውራት ባለበት መንገድ እያወራ አይደለም። የተጠየቀው ነው እንግዲህ በትክክል እየመለሳለሁ። እንግዲህ ቤተሰቦች የስራውን ባህሪ ታውቃላችሁ። መደረግ ያለበትም እንግዲህ አንዳንድ ነገሮች ሊኖር ይችላል። ካሜራ ፊት ለፊት ላይሆን ይችላል እንጂ አንዳንድ እሱ መጠየቅ ያለበትን ካልመለሰ ማስረጃ ይዘን እንዲናገር ብናደርገው እንኳን ማውራት ካልፈለገ እንዲያወራ መደረጉ እንግዲህ ግድ ነው። አሁን እንግዲህ እስቲ አወራለሁ የሚል አይነት ነገር አውር ብሏል። እስቲ ተቀምጦ እንግዲህ በትክክል የሚያወራን ከሆነ ይምጣና ይንገረን። አምጣውን።
ወይኔ
ተው በቃ ይበቃል፣ ይበቃል።
ወይኔ
ታወራናለህ ዳግም?
ወይኔ ወይኔ
ተናገር ብለህ ብትናገር ኖሮ እስካሁን ይሄ ሁሉ ጣጣም አይፈርድብህም ነበር።
አሁን ታወራናለህ ዳግም? እ?
ወይ
አሁን ተረጋግተን ማውራት እንችላለን ዳግም? ታወራናለህ? እ?
አስደበደብከኝ፣ አስገደልከኝ።
በዚህ መንገድ አንተዋወቅም። እንግዲህ ይሄ አንተ ፍላጎት ነው። እስካሁን የታገስኩም ለእናትህ ስል ነው። እሱም ደግሞ አልገባህም። ለእናትህ ብዬ ዝም ብለህ አልፈን የማረቅ ጀመርክ አይደል?
ያኔ የሁሉ ብትናገር ኖሮ የሁሉ አይፈርድ አይመጣብህም።
እኔ ላይ ጨከንክ፣ ጨከንክብኝ።
ዳግም አንተን የማይሆን ነገር ነበር የማደርግ፣ ግን እኔም ብሆን እናት አለኝ።
ከዚህ በላይ
ለዛ ስል ነው።
ከዚህ በላይ
አሁን ምንም አይነት dialogue እንዲኖረን አልፈልግም። አንድና አንድ ለምትጠየቀው ጥያቄ መልስ ብቻ ነው የምፈልገው። ከመጀመሪያው ነው እኔ ላይ ሴራ እያሰርክ ነበረው። እሱም ብቻ ነገር ዳግም ከዚህ በላይ መሆን እንደምትችል ታውቀዋለህ። ሌላ ወሬ አቁም። በቃ ተረጋግተህ ደገፍ ብለህ አውራኝ።
ወይኔ
ዳግም አውራኝ አሁን።
አለመሞቴን ነው የምታየው?
ከዚህ በላይ መሄድ እንደምችል
አሁን ደህና ሰው አድርገህ ነው የምታወራኝ? እኔ እኮ ሞቻለሁ አስገድለኸኛል እኮ።
እኮ አሁንም አላወራም ነው እኮ አሁንም አላወራም ነው።
አስገድለኸኛል እኮ።
እሱን ተወው። አሁንም አላወራም ወይ ነው እንደዛ ነው እያልከኝ ያለው?
ወይኔ።
ና ዳግም፣ ዳግም ትዕግስቴን እያስጨረስከኝ ነው ያለው። በቃ በትክክል ንገረኝ። ታወራለህ አታወራም?
አሁን ማስገድለኝ በቃ ትንሽ ቀርቶኛል። ከፈለግ ወይ ያስቆርጠው። ይኸው እግሬ ሄዷል። እግሬ
ዳግም እግርህን አይደለም ሌላ ነገርን እኔ ባስቆርጥ ደስ ይለኛል።
ጎን
ትሰማኛለህ? አንገትን ብቆርጥልህ ደስ ይለኛል። በአንተ ሰበብ ነው የወንድሜ ጣት የተቆረጠው። ይሄን ታውቃለህ። ሰምተሃል? ደግሞ እኩል ከኛ እኩል ስታዝን ነበር አይደል? ስለ ወንድሜ በሰማ ሰዓት እኩል ከኛ ጋር ስታዝን ነበር አይደል? ምንም እንዳላወቀ ሰው ስትሆን ነበር አይደል? አዎ ወደኋላ መመለሱ ምንም አይጠቅመንም። አንድና አንድ ከመጀመሩ እኔን ስትሰልለኝ እንደነበር ንገረኝ ዳግም ንገረኝ። ምን ያክል ጊዜ ሆነ ከእነሱ ጋር መስራት ከጀመርክ?
እንዴት ልናገርሽ?
ቶ ችግር የለውም። በደልከኛ። አሁን እስቲ የእውነት ያደረግከው ነገር ከተጸጸትክ፣ ተጸጽቻለሁ ስትል ነበር አይደል? አጥፍቻለሁ ስትል ነበር። እስቲ ጥፋተኝነት ስሜት ከተሰማ ያ ስታደርገው የነበረውን ነገር በሙሉ ንገረኝ ለእኔ። በአሁነኛው ካሜራ ከጠፋ ግን የእውነቴን ነው የምልህ ይሄ ካሜራ ድጋሚ የማይበራም።
ከዚህ በላይ ምን አድርግ ነው የምትለኝ? እየተፈራረቃችሁ ይኸው አንተም ወንድ ጋር ጨረሳችሁ።
ማለት ስለ ዮኒ መጥፎ ነገር ልታወራ ባልሆነ እንደዛ ነው ዳግም። ወንድሜ ምን ወንድሜ ምን ዳግም ንገረኝ።
እሺ ምን አድርግ ነው የምትለኝ?
ወንድሜ ምን
ተፈራረቃችሁ።
ምንድን ነው የምንፈራረቅብህ?
ዳኖ ብላችሁ ድነቴን አይታችሁ ባፈቅርኩ ድሃ ፍቅር ነው።
እንዴ ምን አገባኝ? አንተ አፈቀርክ አላፈቀርክ ከኔ ህይወት ጋር ምን ያገናኘው? ላይ ስለምንድን ነው እያወራ ያለው? ምንድን ነው የምዘባርቀው?
መታወቀው ጉድ ነው።
እንዴ እኔም አላውቀው ከሆነ አይመለከተኝ። እኔ ስለ ወንድሜ ብቻ ንገረኝ በቃ። እኔ አንተ አፈቀርክ አላፈቀርክ እኔ የሚመለከተኝ ነገር የለም። ትሰማለህ? ዳግም ስለምጠይቀው ነገር ብቻ መለስ
እየሰማሁ ነው እየሰማሁ ነው።
እኮ በቃ ንገረኛ። እኔ አፈቀርክ አላፈቀርክ እኔ ምን ይመለከተኝ? ለምንድን ነው የምትነግረኝ? ዳግም እኔ ላይ የቀለድክ ባይሆን ብቻ እንደዚህ አይነት ሙከራ ብታቆም ይሻላል። ቆይ ስለመሆኑ ቆይ ስለማፍቀር ነው እያወራኝ ያለው ዳግም።
ማታውቀው ጉድ አለ።
የምን ጉድ? እኔ የማላውቀው ጉድ ምንድን ነው? እስቲ ንገረኝ፣ እስቲ ልስማ።
እህትህ ፍቅረኛ ነበረች።
የማነት የኔት? አንተ ልክስክስ እህቴ፣ አንተ ልክስክስ። ቀሽም
ኧረ ኩስ ኧረ ህግ የለም ወይኔ
ዳግም እገልሃለሁ። የእውነቴን ነው የምልህ፣ ዳግም እገልሃለሁ። ትሰማኛለህ? ነፍስህን ነው ማውጣት፣ ነፍስህን። እህቴ ምን ተናገር፣ ቀና ብልና እህቴ ምን እህቴ ላይ ሴራችሁ ሴራ አለ
ኧረ እኔ ምንም የማውቀው ነገር የለም።
ማለት
ስለ እህት ምንም የማውቀው ነገር የለም። እኔ እዚህ አይነት ነገሩ ላይ አታስገባኝ።
ይሄ setup ኣችሁ ይሁንና ግን እኔን አያርገኝ። ትሰማለህ?
እኔ ምንም የማውቀው ነገር የለም።
ዳግም እህቴ ምን እህቴ ምን አፍቅራት
አንተም ወንድም እየተፈራረቃችሁ ገደላችሁ።
ከወንድሜ ጋር ያላችሁ በምን ምክንያት እሱን ብቻ ንገረኝ።
ድሃ ማፍቀር አይችልም ነው?
ስለዚህ አሁን እህቴን አፍቅራት ነበር ነው?
አዎ
እ?
አዎ።
ዳግም እሺ እህቴን አፈቀርካት እንበል ችግር የለውም። ግን ከወንድሜ ጋር ምንድን ነው የሚያገናኝ? ዮኒ ምን አገባው እዚህ ማለት ስለምንድን ነው እያልክ ያለህ እ? አንተ ነው ዳግም
እየሰማሁ
ቤተሰቦች፣ እኔ እዚህ መሀል ምንም የማውቀው ነገር የለም። እህቴን ያፍቅራት ምን ይበላት፣ ከእህቴ ጋር ምን አይነት ግንኙነት እንዳላቸው ምንም የማውቀው ነገር የለም። Just አጋጣሚ ላይ እኔ ወደ ቤት መሄድ የማልችልበት አይነት condition ላይ እልከዋለሁ፣ ይሄዳል። ምክንያቱም የሰፈር ልጅ ነው፣ ሰፈር ውስጥ ያውቃል፣ ቤተሰቦችም ያውቁታል። እኔ ጋር እንዲመጣ እንኳን ያደረገችው በእናቱ ምክንያት ነው። እናቱን በቃ እናቱን እንዲያስቀይማት ስላልፈለግኩኝ በቃ አንድ ከአንድ ተነስቼ ማስተማር ያለብኝን ነገር አስተምሬ ማድረግ ያለብኝን ነገር ረድቼ ነው እሱን support እያደረኩ ስለ መርዳት እያወራሁ አይደለም ያለሁት። ግን እሱ እኔን እንደዚህ የሚያደርግ ሰው አይደለም። ሲቀጥል ደግሞ የኔ እህት ማለት እኮ ለአንተ እህት ነች። ያለን ቤተሰቦች የሆነ ያለን ቀረቤታ የኔን እህት በፍቅር ሊያስባት ይቅርና just ከኔ በላይ እንደ እህት የሚሳሳላት ነው የሚመስለኝ። ያውቃሉ ለቤተሰቦች ምን አይነት ቦታ እንዳለኝ፣ እንዴት እንደማያቸው፣ እህቴንም ሆነ ወንድሜ ምን አይነት ቦታ እንደምሰጣቸው ያውቃሉ። ዳግም ይሁን አፈቀርካት፣ ለምን አፈቀርካት አልልህም። ተረጋግቼ ሳወራ ማለት ነው። ለምን አፈቀርካት አልልም። ሴት ናት፣ እህቴ ስለሆነች አይደለም። ከዮኒ ጋር ግን ምን አገናኘው? ምን ይመለከቷል?
ስማኝ፣ እኔ ከአንተ ጋር እንደዚህ የምነጋገርበት ቀን ይመጣል ብዬ ጠብቄው አላውቅም፣ አስቤውም አላውቅም።
እሺ።
ግን የመጀመሪያው እህትን ሳፈቅራት ወንድምህ በጣም እኔ ላይ በጣም ጫና ያሳድርብኝ ነበር።
እሺ።
Financial ም ያለኝ ነገር ታውቃለህ፣ ለእናቴ ምን መሆን እንዳለብኝ ታውቃለህ፣ እኔ ማንም አጋዥም እንደሌለኝ ታውቃለህ።
አሁን ለእናቴ እያልክ ሰውን እንትን አትበል።
ብዙ ነገር
ለእናት ምንም ነገር የምታደርገው ነገር የለም። ተወው እሱን።
አዳምጠኝ እባክህ፣ እባክህ አዳምጠኝ።
በል እሺ፣ አዳምጣለሁ።
ስለዚህ እኔ በዛን ሰዓት እንደዛ የሆንኩ እንደዛ እየተጨኮንኩ ስራዬንም እንዳላጣ እሷንም እንዳላጣ እያልኩ ብዙ ነገር ሁኛለሁ። ብዙ ነገር ተጎድቻለሁ።
አብራችሁ ነበራችሁ?
ዝም በል ውሸታም። እኔ ምንም የማውቀው ነገር የለም። አንተ ተጎዳ አልተጎዳ።
እኔም ውሸታም አትበለኝ።
ዳግም።
አዎ ውሸታም ነህ።
ውሸታም አትበለኝ።
አዎ ውሸታም ነህ።
ቆይ አንተ ዝም በል።
ጭቆናው እንዳለ ያው ነግሬሃለሁ። ለእሱ ብዙ
ማነው የሚጨቁንህ? ቆይ አንተን እስቲ ንገረኝ ዳግም፣ ማንም ጨቁንህ?
ወንድምህ።
ቢሆንም ግን ታናሽ እንደሆነ ታውቋለህ አይደል?
አዎ።
ዳግም ታናሽ ነው አይደል?
ዝም በል አንተ ውሸታም ነህ። እየዋሸ ነው።
እኔ ውሸታም አይደለሁም።
ተው አንተ በቃ አይመለከትም። እዚህ ጋር አይመለከትም።
እኔ ውሸታም አይደለሁም።
እየዋሸ ነው ታዲያ።
ተው፣ መናገር የፈለገውን ነገር ሁሉ ይናገር። በቃ አንተ ዝም በል።
ይሄ ሁሉ ማደርገው ታውቃለህ ያለኝ ለእናቴ መኖር ስለምፈልግ።
አሁን አንተ ለእናቴ ለእናቴ የምትለው እኔ ማለት የሚከፈል ክፍያ አንሶ ነው? ዳግም መከፈል ያለበት ነገር እኮ የተከፈለልን ያለው ካሉ crew ዎች ውስጥ አንተ ምን ያክል እንደሚከፈልህ ታውቃለህ?
አዎ፣ ግን እሱም ራሱ በቂ አይደለም።
ስለዚህ ከኔ ጋርም ችግር አለ ማለት ነው።
ከአንተ ጋር ችግር አይደለም። ምክንያቱም እኔ ያው ቆይታዬ ታውቃለህ ብዙ ለእናንተ ታግሻለሁ። እናንተን ላለማጣት ስል ለእናንተ ክብር ስል ብዙ ነገር ታግሻለሁ።
ለእነማን ክብር? ለእኛ?
አሁን ግን ፍቅሬንም ካጣሁ በኋላ ህይወቴም ባዶ እንደሆነ አወቅኩት።
እሺ።
ምክንያቱም በሰዓቱ ብዙ ነገር እሆናለሁ፣ መረጃዎችንም በሰዓቱ ሪፖርት አደርጋለሁ ምናምን።
የኛ ማስረጃ አይደል? እኛ meeting ምናምን ስናደርግ በቃ ሁሉን ነገር አሳልፈህ ትሰጣለህ።
ይኸውልህ እኔን አሁን አታስጨንቀኝ። እኔ ከአንተም ጋም ከወንድም ጋም ችግር የለብኝም። በቃ የኔ ስራ ምን እንደው መረጃ ማቀበል ነው ታውቃለህ። ስለዚህ ይህ ሁሉ ብዙ ስቃይ የነበረኝን አላማም ታውቃለህ። ውጭ የመሄድ አላማዬም እንዳለ ታውቃለህ። ወደ ውጭ ያለውን ነገር ህይወትን የሚቀይርም ገንዘብም እያንዳንዱን ነገር አስተካከሉልኝ። ይህንን ነገር ደግሞ ህልሜ ነበር፣ አላማዬም ነበር፣ ጨርሻለሁ።
ስለዚህ ዳግም እኔን አሳልፈህ ሸጥከኝ ማለት ነው ወደ ውጭ ለመውጣት ብለህ እኔን እና በቃ ሙሉ ነበልባል crew ን አሳልፈህ ሸጥከን ከሀገር ለመውጣት ስትል።
በቃ ምንም የለኝም እኮ በቃ ከዚህ በላይ ፍቅሬን አጣሁ።
ችግር የለውም።
ሁሉን ነገር ነው ያጣሁት።
አሁንም ያገኘው ነገር የለም። ሰማኛል። አሁንም ምንም ያገኘው ነገር የለም። ግን ማለት አንጀት ለመብላት ስትሞክር የነበረው፣ ለእናቴ ስል በዚህ ወጥታ በዚህ ገብታ ስትል የነበረው አንተ ለእናትህ የምትሰጠው ሀሳብ ሰማኛል።
አሁንም ጊዜው እኮ አልረፈደም። ጊዜው አልረፈደም። መናገር ያለብህን ነገር እኮ አሁኑኑ መዘርዘር ትችላለህ። እኛም ባለንበት ቦታ ላይ እንረፍ።
እናትህን ትተህ ለመውጣት ነው እንደዚህ ሁሉ ነገር ስታደርግ የነበረው። በቃ
የሁሉ ጫና እየደረሰብኝ እንኳን አንተ ይሄን ህሊና እንኳን ሊገነዘብ አይችልም።
በቃ ይበቃል፣ ይበቃል። በቃ ዝም በል አንተ። ዳግም ሰማል። እናቴ እናቴ ስትል የነበረው ምንም ነገር ላጠቅማት ነው? ለራስ ብለን እናትን እዚህ ትታት ልትወጣ ነው? Just እኔን እንኳን ቶ እነሱ አንተን ሲያጡ እናትን የሆነ ነገር ቢያደርጉበት ለእናት ያለ ሀሳብ ይሄ ነው። ወዴት እየሄድክ ነው ያለው? አሁን ማለት ዕቃ ሰብስበሃል፣ ሻንጣህም አለ ቦርሳም። እሺ ወዴት እየሄድክ ነው ያለው?
ይኸውልህ እኔ ያለው ነገር ቀሪ ገንዘብ አለ። ቀሪ ገንዘቤን ተቀብዬ የሚቀረኝን ተቀብዬ ከሀገር መልቀቅ ነው በቃ። ምክንያቱም ያንተ ወንድም ተጎድቷል።
አሁን ከማን ነው የምትቀበለው ቀሪ ገንዘብን?
ወንድምን የሆነ ነገር ቢሆን በኋላ ላይ የሚመጣው ነገር እኔ ላይ የምታደርሰው ነገር ትገለኛለህ፣ አውቃለሁ።
ወንድሜ
ያ ነገር ከመሆኑ በፊት ግን እኔ ከሀገር መልቀቅ ብቻ ነው።
አሁን ወዴት ልትሄድ ነው ያለው?
ውጭ ልሄድ ነው።
ማለት ገንዘብን ከማን ነው የምትቀበለው?
እሱም process ኡን ጨርሰውልኛል።
ስለዚህ አሁን የመጨረሻ ገንዘብን ትቀበላለህ ማለት ነው አይደል?
አዎ።
አይደል? ውድ ቤተሰቦች እንግዲህ ዳግም ብዙ ነገሮችን አውርቷል። እኛም መስማት ያለብንን ነገር ሰምተናል። ከኛ ጋር crew ነው፣ ቤተሰብ ነው። ብዙ ነገሮችን አብረን አሳልፈናል። መርዳት እንደዚህ ትልቅ ተደርጎ የሚወራ ነገር አይደለም። እኛ support ብናደርገውም ለፍቶ ነው ሲበላ የነበረው። አብሮን መስራት ያለበትን ነገር ሰርቶ ነው ሲበላ የነበረው። ስለሱ ማውራት እንፈልገው ነገር የለም። ግን ይሄን ያክል ቤተሰብ ሰርጾ ገብቶ እንደዚህ አይነት ታሪክ ይሰራኛል ብዬ አላሰብኩም። ጭራሽ ያላሰብኩትን ነገር ነው እያደረገ ያለው። እኔና እሱ እንግዲህ ማውራት ባለብን መንገድ እናወራለን። አሁን ሄዶ የመጨረሻ ክፍያውን ከማን እንደሚቀበል፣ ማንን እንደሚጠይቅ፣ ከዚህስ ማን እያመቻቸለት እንዳለ፣ ወደ ማን ጋር ሊሄድ እየሞከረ እንዳለ እሱን እናያለን። ከዚህ በላይ ከእሱ ጋር ቁጭ ማውራት አልችልም። መታገስ ባለብኝ መንገድ እንደ ወንድማዊም እንደ አንድ crew አባልም እንደሚተዋወቅ ሰው ዝቅ ብዬለታለሁ። ምን ሲያደርግ እንደነበር ደግሞ አይታችኋል። መጠቀም የማንፈልገው ሰው ዝም ብሎ እንዲያነሳለት አልፈለኩም። ምን ያክል እንደምወደው እኔ ነኝ የማውቀው። ምን ያክል ለእሱ ቦታ እንዳለኝ እኔ አውቃለሁ። እሱ እንደዚህ ሲሆን እንኳን just ብዙ information ስለኛ ስላላቸው በዛ የተነሳ ነው በቃ editor ኡ ብሎ ሊገምት የቻለው የሚለው ነው ውስጥ ያሰበኝ ነበር። ይሄ ሁላ ታሪክ እሱ ጋር ነው። የእውነት ነው የምላችሁ ሲዋሸኝ እውነት በሆነ ብዬ ስመኝ ነበር። ያ ሁሉ ለመካድ ሲሞክር እውነት በሆነና ዳግም ይሄንን ነገር ባላደረገ አይነት ውስጥ ይሰማኝ ነበር። ግን እንደ ድል ሆኖ ምንም ማድረግ አልቻለም። ዳግም ከርቶኛል። እኔም ብቻ አይደለም ሙሉ crew ዎቻችንም ከርቶናል። እንደ እግዚአብሔር ፍቃድ ምንም ልናገኝ አልቻለም። ግን የእውነት ነው የምላችሁ ቤተሰቦች እስከ ዛሬ ድረስ አንድ በአንድ ፍንጮችን አገኘው እያልኩ ስደርስ ነበር። የሆነ ሰው ከጀርባዬ እንደነበር ገምቻለሁ። ግን ከ crew ውስጥ ሊሆን ይችላል ብዬ አላሰብኩም። አንድ በአንድ ደርሰንባቸው አሁን ያዝናቸው ስንል ሲያመልጡ፣ አሁን ያዝናቸው ስንል ሲያመልጡ ምን ያክል እንደለፋ ምን ያክል እንደፈጋን ነው የማውቀው። ከአሁን በኋላ ግን እርግጠኛ ሆኜ የማወራው የትም አያመልጡም፣ የትም አይሄዱም። እነሱ ከዚህ ሰዓት ጀምሮ ዳግምን ለማግኘት የሚመጡ ሰዎችም ይኖራሉ። ማን እንደሚከፍለው እነዚህ ሁለቶቹ ናቸው information የሚያመላልሱት። ስለ እኔም የሚያውቁ ይሄ ነው። ዳግምም ደግሞ ከኔ ጋር እስቲ ለእነሱ ከአሁን በኋላ ማን information እየሰጠ ከእጅ ማምለጥ እንደሚችሉ እናያለን። ይህንንም ደግሞ post በማድረግበት ሰዓት ያለ ከዛም ዳግም አሁን ይዤው እሄዳለሁ። ማሳየት ያለብኝ አንድ ባንድ ያሳየኛል። አብረን ደግሞ እንግዲህ መድረስ ያለብን ቦታ ላይ ደርሰን በቀጣይ በሙሉ ልብነት እናገራለሁ። ወንድሜን ይዤ እመጣለሁ። በድፍረት ነው የምናገረው። ዳግም ብዙ ወሬ ሲያወጣ ነበር። ከአሁን በኋላ ግን ምንም የሚያወጣት ነገር የለም። እስቲ ስለ እናቱ everything ነገር ክብር ሰጥተን ብዙ ነገሮችን ታክሰን እስካሁን አቆይተናል። እሱን ደግሞ ከኛ ጋር ያለውን ጉዳይ ሲጨርስ ማሳለፍ ወዳለብኝ ነገር አሳልፈዋለሁ። መቀጣት ባለበት መንገድ ይቀጣል። ውድ ቤተሰቦች በጣም ነው የማመሰግነው፣ ክብር እሰጣለሁ። ብዙ ማለት ሀሳብ አስተያየቶቻችን comment ላይ እያስቀምጣችሁልኝ ያላችሁት፣ በውስጥም ደግሞ ለእኔ support እያደረጋችሁኝ ያላችሁ ሰዎች አላችሁ፣ አመሰግናለሁ። በቀጣይ እንግዲህ አዲስ ነገር ይዤላችሁ እንደምመጣ ባለሙሉ ተስፋ ነኝ። በቀጣይ እስከምንገናኝ ድረስ እንግዲህ እግዚአብሔር በሰላም ያገናኘን። በሰላም ቆዩ።